ይሄንን ነው። እስኪ እንደው ተመከሩት እስኪ።
ገና እኮ 15 ዓመት ራሱ አልሆነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ እንግዲህ የመጣሁትኝ ሰሞኑ አነጋጋሪ የሆነው ሳባ ሁላችንም እናውቃታለን። በስደት ዓለም ውስጥ ትኖር ነበረ። አሁን እንግዲህ ወደ ሀገሯ፣ ወደ እናት ሀገሯ ከገባች ወራቶችን አስቆጥራለች ማለት ነው። እንግዲህ የምትኖረው ጎንደር ነው። በሰሞኑን እንግዲህ መነጋገሪያ የሆነው አንድ ቪዲዮ ሰርታ ነበረ። እሱም ምንድን ነው? ስለ ወንድሟ መግቢያ ላይ እንዳያችሁት እንግዲህ በጣም አስቸጋሪ ወንድም ነው። አይማርም፣ ይጠጣል፣ ይሰርቃል፣ ከሰው ይደባደባል፣ ሽጉጥ ይማዘዛል፣ ከጎረቤት አያስማማንም፣ እናቴን ሊገላት ነው ብላ እንግዲህ ብዙ አውርታለች ማለት ነው። ሰው እንግዲህ ዩቱበሮች ስንባል እንግዲህ አንድ ወሬ ካገኘን መቀባበል ነው ስራችን። እና ያው እኔ የሰራሁበት እንግዲህ በተቃራኒው ነው የመጣሁበት ማለት ነው። እና ብዙዎቹ እንግዲህ ሁላችንም ቤት ያለ ነው አይዞሽ ብለው እንግዲህ እያበረታቷት ሁለተኛ ቪዲዮ ሰርታለች ማለት ነው። ትናንትና live ገብታ ነበረ፣ አይቻታለሁኝ። ያ ምንድን ነው ያበረታታት የተመልካች አይዞሽ በማለት ነው። አንድ ነገር ልልህ ወድጃለሁ እኔ በራሴ በግሌ ማለት ነው። እናት በእርግጥ እናት ናት። አየሽ ሳባ፣ እናት በእርግጥ እናት ናት። እናት ስለሆነች መግቢያው ላይ ልጁን ቪዲዮ ስትቀርጩ እየሳቀ እናት እንኳን ተይ ነው ያለችሽ፣ አልተውም ብለሻል። ልብ ብላችሁ የሰማችሁ ከሆነ ማለት ነው። እና እናት ስለሆነች ሚዲያ ላይ አላወጣችሁም። በጣም ስህተት ሰርተሻል። ይሄ ቪዲዮ ማለት ሚዲያ ላይ ወጣ ማለት እዛው ቀረ ማለት ነው። አንቺ እንኳን ሪሙቭ ብታረጊው ማለት ነው እህቴ፣ ሪሙቭ ብታረጊው ህዝብ ጆሮ ህዝብ አይን ስር ገብቷል። በጣም አስፈላጊ ያልሆነ ነገር ነው። እያንዳንዳችን ጓዳ እያንዳንዳችን ቤት ብንገባ እውነቴን ነው የምላችሁ ችግሩ ይለያይ እንጂ ወይ ከሴት ወይ ከወንድ አስቸጋሪ ሰው አይጠፋም። እያንዳንዷን ጓዳ ብንፈትሽ ማለት ነው። ግን እዚህ ጋር የተጻፈልን እንጂ የምንኖረው የጻፍነውን አይደለም። አላህ እዚህ ጋር የፈጠረልንን ልጆች ወደንና ፈቅደን ወይም ደግሞ በምርጫ የሚሆን አይደለም። እዚህ ጋር ጥሩ ልጅ ስጠኝ፣ መጥፎ ልጅ ስጠን ብለን አይደለም ፈጣሪ የሚሰጠን ማለት ነው። አስተዳደግ ይወስነዋል። በእርግጥ የሰው ልጅ ከመሰረቱ እንዴት ነው አንድ ባህር ዛፍ ወይም ደግሞ አንድ አታክልት አጣመን አሳድገ ነው ልክ ወፈር ካለ በኋላ እናቃና ብንለው ይቃናል? አይቃናም። ልክ እየተከል ነው ችግኝ ሆኖ እንዳይጣመም ቀና አድርገን ከተከል ነው ያ ችግኝ ቀጥ ብሎ ያድጋል ማለት ነው። አባባሌ ገብቷችኋል አይደለ? የሰው ልጅ አስተዳደጉ ነው የሚወስነው፣ አስተዳደጋችን ነው እኛ የሚወስነው። እና ምንም ቢሆን ምንም ይሄ ልጅ በቃ የስለት ልጅ ነው ብላለች። የስለት ልጅም ሆነ የምንም ልጅ ሆነን ፈጣሪ ፈጥሮታል። የሰው ልጅ የማያጠፋ ነገር የለም። በዚህ እድሜው ደግሞ የማያረግ ነገር የለም። በዚህ ሰዓት ላይ ደግሞ በሁሉም ቤት በሁሉም ቦታ አስቸጋሪ እድሜ ላይ ነው ያሉት። ስለዚህ ይሄንን ወንድምሽን አደባባይ ላይ ማውጣት ማለት ላንቺ ከልጁ ጥፋት ትመልሸዋለሽ ማለት አይደለም። እውነቴን ነው የምለው። ሲጀመር ልጁ እንደዛ እንኳን ይዛችሁት ከመሽኮርመምና ከመሳቅ ውጪ ምንም እንትን ያለ ነገር የለም ማለት እንደምታወሪው ዱርዬ ምናምን ምናምን ቢሆን ኖሮ የሆነ በቃ ከአንደበቱ እንኳን የሆነ ነገር ጠብቄ ነበረ። ግን ምንም ያለው ነገር የለም ከመሽኮርመምና ከመሳቅ ውጪ ማለት ነው። ስለዚህ እንደዛ አይነት ሚዲያ ላይ ማውጣት ማለት በጣም አላስፈላጊ የሆነ ነገር ነው። ማኒሙት በየቤታችን የሆነ ችግር የለም። ወንድ ባይሆን ሴት፣ የሴት ዱርዬ፣ የሴት አስቸጋሪ፣ አምሽታ የምትገባ፣ ጠጥታ ቤተሰብ ብጥብጥ የምታረግ፣ ብር አምጡ የምትል የሴቷ ማለት ነው። የለም አለ። ወንዱስ ወንዱም እንደዚህ አስቸጋሪ በሆነበት ሁኔታ ላይ አለ ማለት ነው። ስለዚህ አደባባይ ላይ ማውጣት ማለት ደግሞ እናት ብትሆን ግን አታወጣውም ነበረ። ምናልባት አንቺ እህት ነሽ፣ እናት ብትሆኝ ኖሮ ግን እርግጠኛ ነኝ ለቅሶሽን ለብቻሽ ማንም ሳያይሽ እንጂ አደባባይ ላይ ወጥተሽ ልጄ እንደዚህ አደረገ ብለሽ ልትይ አትችይም። ሌላው ይቅር፣ አንቺ ወልደሽ ቢሆንና ይሄ ያስቸገረሽ ልጅሽ ባይሆን ወንድምሽ ባይሆን ወይ የእህትሽ ልጅ ወይ የወንድምሽ ልጅ ቢሆን እርግጠኛ ነኝ የልጅ ፍቅርና የልጅን ማንነትን ስለምታቂ አሳልፈሽ ለሚዲያ አትሰጪውም ነበረ። የሚዲያ እኮ ሰዎች መቀባበያ ያደረጉት እንጂ ምንም የጠቀሙሽ ነገር የለም። ግን ለልጁ ሞራልስ ሞራል የሚባል ነገር እኮ አለ። በእርግጥ ስሜታዊ ሆነሽ እንደዛ አይነት ነገር ሰርተሽ ይሆናል። ስሜትሽን ግን ቪዲዮ ላይ መምጣት አልነበረበትም። ራስሽን ተቆጣጥረሽ ማድረግ ያለብሽን ነገር ማድረግ ትችይ ነበረ እንደ ታላቅነትሽ። እዚህ ጋር ፖሊስ ጣቢያ ሁሉ ወስደሽ እርማት እንዲያገኝ እንዲቀጣ ማድረግ ትችይ ነበረ። አየሽ፣ እንደዛ ላደርግ ስል እናትና አባቴ ፖሊስ ጣቢያ ባልበላ አንጀቱ ባልወለደ አንጀታቸው አሉ ነው ያልሽው አይደለ? ልክ ናቸው። አየሽ፣ አንቺ በእነሱ ቦታ ብትሆኝ ኖሮ እንዲህ አይደለም ሚዲያ ላይ እንኳን ለማውጣት አይደለም ለጓደኛሽ እንኳን አታወሪላትም ነበረ። እርግጠኛ ሆኜ የምነግርሽ ነገር የወላድን አንጀት አየሽው አይደለም? ፖሊስ ጣቢያ ላሳስረው ስትያቸው ባልወለደ አንጀታቸው ልጄን ሊገሉት። አዎ እውነታቸውን ነው። አንድ ነገር ነገርሽ፣ እኔ አንቺን ብሆን ኖሮ የራሴን እርምጃ እወስድ ነበረ። በቃ ለቤተሰብ ሳላማክር እንደ ታላቅነቴ የራሴን እርምጃ ወስጄ ማድረግ ያለብኝን ነገር አደርግ ነበረ ሚዲያ ላይ ከምወጣ። ሲቀጥል ደግሞ ሁላችሁም አይዞሽ እንዲህ ነው ምናምን እያላችሁ በጣም በሚያሳዝን ሁኔታ እንግዲህ አላቅም ሁለተኛ live ወጥታለች ማለት ነው። ይሄ ደግሞ አላስፈላጊ የሆነ ነገር ነው። አንድ የተሰራ አይበቃም? እንዴት ነው ሰው ወንድሙ ላይ እንደዛ አይነት ነገር ደጋግሞ የሚሰራው? ለልጁ ሞራልስ ነገ ይሄ ቪዲዮ እኮ ቀሪ ነው። በቃ ህዝብ ፊት ገብቷል። ህዝብ ጆሮ ስር ገብቷል እኮ በቃ ታዋቂ ነሽ። Social media ደግሞ ሁሉም ያውቅሻል። እኔ እንጃ ብቻ። ለማንኛውም ለሁላችንም ልቦና ይስጠን ማለት ነው። ልጁንም እንግዲህ አላህ ልቦና ይስጠን። ምክንያቱም በየቤቱ በየጓዳው የሁላችንም ጓዳ ቢፈተሽ ችግር የሌለበት ቤት የለም። በቃ ወንዱም ጋ ሴቱም ጋ ችግር የሌለው ወይም ደግሞ ስቃይ የለው ያላየች እናት፣ መከራ ያላየች እናት በልጇ ውይ አንተስ ብላ ዋጥ አድርጋ የምትችል እናት አለች። ስለዚህ ሁሉም ቤት ስላለ ይሄ አዲስ ነገር ወይም ደግሞ አስገራሚ ነገር አይደለም። አደባባይ ላይ ወይም ሚዲያ ላይ ወጥቶ አልቅሶ የወንድምን ገበና በጣም ይከብዳል። እኔ ግን አላደርገውም። ይቅርታ አድርጉልኝና አላደርገውም። ያው ጭራሽ ለምለምም እንደዛ አለችኝ ብላ ትላንትና በ live የወጣችሁ በጣም ብቻ አላቅም። ለማንኛውም ሁላችንም ልቦና ይስጠን ማለት ነው። እንግዲህ ቅሬታዬን በእንደዚ አይነት መልኩ ነው እንግዲህ ልል የፈለግኩት። ከዚህ በላይም ብል ደስተኛ ነኝ። ምክንያቱም የወለደ እና ያልወለደ አንጀት አንድ አይደለም። የፈለገ ወንድም ብትሆን እህቷ እንኳን ብትሆን ወልዳ እስካላየችው ድረስ አታረገውም። እርግጠኛ ነኝ እቺ ልጅ ወልዳ ቢሆን ኖሮ፣ አንቺ ማለት ነው ወልደሽ ቢሆን ኖሮ እንደተናገርኩትኝ የራስሽ ልጅ ሳይሆን ባይሆን ወይ የእህትሽ ልጅ አሁን አጠፋ የምትዩ ወንድምሽን ማለት ነው ወይ የእህትሽ ልጅ ወይ የወንድምሽ ልጅ ቢሆን ኖሮ አንቺ የልጅን ፍቅር የእናትነት ማንነት ስለምታቂ አደባባይ ላይ እንደዚህ ወጥተሽ አታወሪም ነበረ። ግን ችግሩ የወለደና ያልወለደ አንጀት እኩል አይደለም። እኔ ለማንም የሚንሰፈሰፍ አንጀት ነው ያለኝ ብለሻል። ወንድምሽን ግን አሳልፈሽ አደባባይ ሰጥተሽዋል። ለማንኛውም እንግዲህ ለሁላችንም ልቦና ይስጠን እያልኩኝ እንግዲህ የዛሬ መረጃዬን በዚህ ያበቃለሁ። እኔ እንግዲህ በቅሬታ ነው የመጣሁትኝ። እንግዲህ በሌላ ቪዲዮ እስከመጣ መልካሙን ሁሉ ለእናንተ ተመኘው። ሰላም ሰንብቱልኝ።